የተወደዳችሁ የጸጋ ወንጌል ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። የማቴዎስ ወንጌልን ማጥናት ጀምረናል። ባለፈው ታስታውሳላችሁ። በተለይ የወንጌሉን ጸሐፊ የማቴዎስን የመጠራቱን ታሪክ ነበረ ለእኛ ከሚሰጠው መልእክት ጋር በማያያዝ ያጠና ነው። በራሱ ወንጌል ውስጥ በማቴዎስ ምዕራፍ 9 ከቁጥር 9 ጀምሮ ያለውን መሰረት በማድረግ ነበረ ያጠና ነው እና ጌታችን ኢየሱስ ክርስቶስ እንዴት እንደጠራው ነበረ የተመለከት ነው። ከቀራጭነት የሥራ ቦታ ላይ እንዳገኘው አይተናል። እነዚህ ሰዎች ምን ያህል የተናቁ እንደሆኑም ተመልክተናል። ጌታችን ኢየሱስ ክርስቶስ እንኳን ምንድነው ያለው? በተራራው ስብከት ውስጥ ሲናገር የሚወዷችሁን ብትወዱ ምን ብልጫ ታሳያላችሁ? ቀራጮችስ እንኳን ያንኑ ያደርጉ የለምን? የሚል ቃል ተናግሯል። ማቴዎስ ምዕራፍ 5 ቁጥር 46 ላይ። ስለዚህ ቀራጮች በቃ ብዙም መንፈሳዊ ነገር የማይጠበቅባቸው ወይም ያደርጋሉ ተብለው የማይጠበቁ ናቸው እና እንደዚህ ናቸው በየስፍራው ስንመለከታቸው ማለት ነው። በመንግስተ ሰማያት ትምህርቱ ላይ ጌታችን ኢየሱስ ክርስቶስ በተለይ ቤተ ክርስቲያን ልትወስድ ስለሚገባ መንፈሳዊ እርምጃ ባስተማረበት ክፍል ላይም ስንመለከት የአንድ በደለኛ ወንድም ጉዳይ አንስቶ ምንድን ነው ያለው? መጀመሪያ አንተና እሱ ብቻችሁን ሆነ ውቀሰው ይለዋል። ያንን በደለኛው ተበዳዩ ይወቅሰዋል። ከዛ አንድ ወይም ሁለት ካንተ ጋር ውሰድ ይለዋል። እነሱም ባይሰማ ለቤተ ክርስቲያን ንገራት። ቤተ ክርስቲያንም ባይሰማ ካለ በኋላ እንደ አረመኔና እንደ ቀራጭ ይሁንልህ ይለዋል። ስለዚህ ቀራጩን የጠራው ከአረመኔ ወይም አረማዊ ለማለት ነው፣ ከአህዛብ ጋር ነው አብሮ የጠራው። ስለዚህ የቀራጮች ስፍራ ያን ያህል ሩቅ ነበር ማለት ነው። ከአረማውያን ከአህዛብ ጋር የሚጠሩ፣ ከኃጢአተኞችና ከጋለሞቶች ጋር የሚቆጠሩ፣ በመንፈሳዊው ስፍራ በቤተ መቅደስ በቅዱሳት መጻሕፍት አካባቢ ብዙ የማይታወቁ ሰዎች ናቸው። እንደዚህ ቀራጭ ስላላደረግከኝ አመሰግንሃለሁ ብሎ ፈሪሳዊ እስኪጸልይ ድረስ ያን ያህል የተናቁ ናቸው። ነገር ግን በአንደኛ ቆሮንቶስ ምዕራፍ 1 ላይ ስንመለከት እግዚአብሔር የተናቀውን ምናምንቴ የሆነውን ነገር፣ ደካማ የሆነውን ነገር እንደመረጠ ይነግረናል። ያልሆነውን ነገር እንደመረጠ ይነግረናል። ስለዚህ ይህን ያህል የከበረ መንፈሳዊ ስፍራ የማይሰጠን ብንሆንም ጌታ ከሩቅ ስፍራ ላይ አንስቶ እጅግ የከበረ ስራ ሊሰራብን ይችላል። ከዚህ ከቀራጭነት ወንበር ላይ አንስቶ ይህን የከበረ ዘላለማዊ የሆነ የእግዚአብሔር ሐሳብ ያለበትን የእግዚአብሔርን መንግሥት የሚያስተዋውቀውን ወንጌል እንዲጽፍ አድርጎታል፣ ማቴዎስን ማለት ነው። ዛሬ በምንም አይነት ሁኔታ ውስጥ ያላችሁ፣ በሩቅ ስፍራ የምትገኙ፣ ለመንፈሳዊ ነገር የማትጠበቁ፣ ምናልባት የወንጌል አገልጋይ ይሆናል ተብላችሁ የማትታሰቡ፣ በቤተ ክርስቲያን የሚያመልክ ይሆናል፣ እንጀራውን የሚቆርስ፣ በእግዚአብሔር ገበታ ላይ የሚቀመጥ ይሆናል ተብላችሁ ላትጠበቁ ትችላላችሁ። ኢየሱስ ግን ይፈልጋችኋል። ዛሬ ጌታ ኢየሱስ ክርስቶስን ሁሉን ትተን በምንከተልበት ጊዜ ለሚመስሉን ሁሉ፣ ለሰው ሁሉ፣ ለሕዝብ ሁሉ ራሳችንን ከኢየሱስ ክርስቶስ ጋር ማስተዋወቅ አለብን። ክርስቶስ ኢየሱስን በእኛ ሕይወት መግለጥ አለብን። ልናፍርበት አይገባም። እርሱ በእኛ ፈንታ በመስቀል ላይ ሲሞት አላፈረብንም። ዛሬም በወንጌል ሲጠራ ሳይንቀን ሳያፍርብን ከዛ ከተዋረደ ስፍራ ያነሳንን ጌታ እኛም ደግሞ ልናፍርበት አይገባም።
እንግዲህ እኛም ፋና ወጊዎች ሆነን እንደ ማቴዎስ ምሳሌ ሆነን ከዛ ከኃጢአተኛው ወንበር ከዋዘኛ ወንበር ላይ ብንነሳ ጌታ ኢየሱስንም ብንከተለው ለብዙዎች እንተርፋለን፣ ለሚያውቁን ሁሉ እንተርፋለን ማለት ነው። ክብር ለጌታ ይሁን። እንግዲህ ዛሬ ደግሞ ይሄ ጸሐፊ ማቴዎስ፣ ሐዋርያው ማቴዎስ ማለት ነው፣ በዚህ በወንጌል ውስጥ ያካተተልን ዋና ሐሳብ ምንድን ነው የሚለውን መመልከት እንጀምራለን እና 28 ምዕራፎችን የያዘ ትልቅ መጽሐፍ ነው የጻፈው እና በዚህ መጽሐፍ ውስጥ ማቴዎስ ኢየሱስን ያቀረበው እንዴት ነው ብለን ነው የምንመለከተው። በምን አይነት ገጽታው ነው ጌታችን ኢየሱስ ክርስቶስን ያቀረበልን? መቼም ወንጌል ስለ ኢየሱስ ክርስቶስ ነው ብለናል። አራቱም ወንጌላት የያዙት የኢየሱስ ክርስቶስን ማንነት የሚገልጹ ስራውንና ትምህርቱን ነው የጻፉልን። ከታሪክ ውስጥ ደግሞ የተመረጡ ታሪኮችን ያንን የክርስቶስ ኢየሱስን ማንነቱን የሚገልጹ ታሪኮችን መርጠው ነው የጻፉልን እና በማቴዎስ ወንጌል ውስጥ ጌታችን ኢየሱስ ክርስቶስ በየትኛው ማንነቱ ነው የቀረበው? ዛሬ የምንመለከተው ዋና ሐሳብ ይሄ ነው። እንግዲህ የማቴዎስ ወንጌል ጌታችን ኢየሱስ ክርስቶስን የሚያቀርብልን እንደ ንጉሥ ነው። የእግዚአብሔር መንግሥት ንጉሥ፣ የመንግሥተ ሰማያት ንጉሥ አድርጎ ያቀርበዋል። በእርግጥ በእግዚአብሔር መንግሥት ውስጥ በሚነግስበት ጊዜ ማቴዎስ መጀመሪያ የሚያስተዋውቀን ጌታችን ኢየሱስ ክርስቶስ የአይሁድ ንጉሥ እንደሆነ አድርጎ ነው። ይህንን የሚያቀርብባቸው ቢያንስ ብዙ መንገዶች አሉ፣ ግን ቢያንስ ሰባቱን ቀጥሎ እንመለከታለን። መጀመሪያ ጌታችን ኢየሱስ ክርስቶስ የዳዊት ልጅ መሆኑን በማስተዋወቅ ነው ንጉስነቱን የሚነግረን። እንግዲህ በብሉይ ኪዳን እንደምታውቁት እግዚአብሔር የመረጠው ንጉስ ዳዊት ነው። ከዳዊት በፊት ሕዝቡ የመረጡት ንጉስ ሳኦል እንደነበረ እናውቃለን። ያ የሕዝቡ ንጉስ ነው። እንደ አሕዛብ የሚገዛን ንጉስ እንፈልጋለን ብለው ነው ሳኦልን የመረጡት። ዳዊት ግን የእግዚአብሔር ንጉስ ነው። እግዚአብሔር የሰጣቸው ንጉስ ነው። እንደ ልቤ የሚሆን ፈቃዴን የሚያደርግ የእሴይን ልጅ ዳዊትን አገኘሁ ብሎ ነው ዳዊትን የመረጠው። ሳኦልን በናቀው ጊዜ እግዚአብሔር እንደ ልቡ የሆነ ሰው መርጧል ተብሎ ተነግሮለታል። እና ያኔ የተነገረ ትንቢት ነበረ። በሁለተኛ ሳሙኤል ምዕራፍ 3 ውስጥ በምንመለከትበት ጊዜ አንድ ትንቢት ተነግሯል፣ በዛ ወቅት ማለት ነው። ያም ምን የሚል ነው? ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ዕድሜ በተፈጸመ ጊዜ ከአባቶችህም ጋር ባንቀላፋ ጊዜ ከወገብህ የሚወጣውን ዘርህን ከአንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ ይላል። እርሱ ለስሜ ቤትን ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። ቁጥር 14 ላይ እኔም አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ይላል። ይሄ ቃል ለጌታችን ለኢየሱስ ክርስቶስ ተጠቅሷል። በዕብራውያን መልእክት ምዕራፍ 1 ላይ እናገኛለን። በቁጥር 5 ላይ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ከመላእክት ወገን ለማን ተብሏል? ይሄ የተባለው ለኢየሱስ ነው በማለት የዕብራውያን ጸሐፊ ያስረዳል። ስለዚህ ይሄ ልጅ ይሆነኛል የተባለው ኢየሱስ መሆኑን የዕብራውያን መልእክት ተርጉሞታል። እና በማቴዎስ ወንጌል ውስጥ ያ የዳዊት ልጅ ጌታ ኢየሱስ ክርስቶስ መሆኑን በደንብ ይገልጻል። መልአኩ ገብርኤል ለማርያም ሲያበስራት የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም፣ መጨረሻ የለውም እያለ ይነግራታል። ስለዚህ በአባቱ በዳዊት ዙፋን ላይ ይነግሳል። ኢየሱስ ክርስቶስ አዎ የምትመጣዋ የዳዊት መንግስት ንጉስ ነው። በናቡከደነጾር ጊዜ የተቋረጠችው አሁን ያለው የአሕዛብ ዘመን ከተጠናቀቀ በኋላ እግዚአብሔር በምድር ላይ መንግስቱን ሊመሰርት ወደፊት በተመለሰ ጊዜ የሚመሰርታት የዳዊት መንግስት ንጉስ ነው። ስለዚህ ኢየሱስ የዳዊት ልጅ ተብሏል። ማቴዎስ እንደ ዳዊት ልጅ ያስተዋውቀዋል።
ለዳዊት ለራሱ እግዚአብሔር ሲምል ከወገብህ የሚወጣውን አስነሳለሁ ያለውን ሐዋርያው ጴጥሮስ ራሱ በበዓለ 50 ዕለት ለኢየሱስ ተርጉሞታል። እና በዚህ በማቴዎስ ወንጌል ላይ የዳዊት ልጅ ተብሎ የተጠቀሰው በምዕራፍ 1 ከቁጥር 1 ላይ ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። ልክ ገና ሲጀምር የዳዊት ልጅ የአብርሃም ልጅ። በመሰረቱ ከአብርሃምና ከዳዊት የሚቀድመው አብርሃም ነው። ግን የጀመረው የዳዊት ልጅ ብሎ ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። ስለዚህ ለምንድን ነው ዋና ትኩረቱ በወንጌል ውስጥ ሊናገር የፈለገው ኢየሱስን እንደ ዳዊት ልጅ አድርጎ እንደ ንጉሥ አድርጎ ሊያቀርበው ስለፈለገ ነው። በእርግጥ በመጨረሻ ላይ እንደ አብርሃም ልጅ የተስፋው ቃል ባለቤት አድርጎ አቅርቦታል። የዳዊት ልጅ ብሎ በተለያየ ቦታ በተደጋጋሚ የጠራው ሌላም ቦታ የት ነው ያለው? ምዕራፍ 9 ላይ ስትደርሱ ሁለቱ አይነ ስውሮች የዳዊት ልጅ ሆይ ማረን ይሉታል። ቁጥር 27 ላይ የዳዊት ልጅ ሆይ ማረን እንዳሉት በመጽሐፍ ያስተዋውቃል። እንደዚሁም በምዕራፍ 12 ላይ ሕዝቡ እንጃ ይህ የዳዊት ልጅ ይሆንን ብለው እንደተናገሩ ምዕራፍ 12 ቁጥር 23 ላይ ይገልጻል። እንደዚሁም በተደጋጋሚ ጌታ ኢየሱስ የዳዊት ልጅ መሆኑን ያስረዳል። ለምሳሌ በማቴዎስ ወንጌል ምዕራፍ 21 ላይ ደግሞ ስንደርስ በሆሳዕና ዕለት ሲዘመርለት ምንድን ነው የተባለው? የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ማለታቸውን ይጠቅሳል። ምዕራፍ 21 ቁጥር 9 ላይ። እንደዚሁም ራሱ ጌታ ኢየሱስ ክርስቶስ ፈሪሳውያንን እንዴት እንደጠየቃቸው ምዕራፍ 22 ላይ ይናገራል። ፈሪሳውያን ተሰብስበው ሳሉ ኢየሱስ እንዲህ አላቸው፣ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት ይላል። ከዚያ እንኪያስ ዳዊት ልጁ ከሆነ ጌታ ብሎ እንዴት ይጠራዋል? በማለት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ያለውን ጠቅሶ ይናገራቸዋል። ምንድን ነው? እነሱም እንኳን የዳዊት ልጅ መሆኑን ያውቃሉ። መሲሁ ያ መሲህ ኢየሱስ መሆኑን ባይቀበሉም ነገር ግን የሚመጣው መሲህ ወይም ክርስቶስ የዳዊት ልጅ መሆኑን ያውቃሉ። እና ማቴዎስ ወንጌሉን ለአይሁዳውያን በሚጽፍበት ጊዜ፣ ከአይሁድ ወደ ክርስትና ለገቡት በሚጽፍበት ጊዜ በተለይ ኢየሱስ ክርስቶስ የዛ የተወዳጁ ንጉሥ የእግዚአብሔር መንግሥት ንጉሥ የሆነው የዳዊት ልጅ እንደሆነ የዳዊት ዘር እንደሆነ ይናገራል ማለት ነው። እንግዲህ በመልእክታትም ላይ እንደዚሁ ተብሏል። ስለ ወንጌል በተጠቀሰው ክፍል ሮሜ ምዕራፍ 1 ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ የዳዊት ዘር እንደሆነ ተጠቅሷል። በየስፍራው ጢሞቴዎስም ላይ እንደዚሁ የዳዊት ዘር እንደሆነ ተጠቅሷል ማለት ነው። ራሱም ኢየሱስ ክርስቶስ እኔ የዳዊት ዘርና ስር ነኝ በማለት ይናገራል እና ማቴዎስ ያንን ነው የሚያስተዋውቀው። በመቀጠል ንጉስነቱ የጌታ ኢየሱስ ክርስቶስ የአይሁድ ንጉስነት በሁለተኛ ደረጃ ላይ ማቴዎስ ያስተዋወቀው ትውልድ በመቁጠር ነው። ትውልዱን ሲቆጥር ግን በዳዊት በኩል ነው የቆጠረው። ንጉሳዊ ሐረገ ትውልድን ነው የቆጠረው። በመጽሐፍ ቅዱስ ውስጥ ሁለት ስፍራ ላይ የጌታችን የኢየሱስ ክርስቶስ ትውልድ ተመዝግቧል። አንዱ የሉቃስ ወንጌል ምዕራፍ 3 ላይ ሲሆን ሌላው ግን አሁን እዚህ ማቴዎስ የመዘገበው ነው። ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ እስከ 17 ድረስ ያለውን ስታነቡ ሐረገ ትውልድ ነው የምታገኙት። ጌታችን ኢየሱስ ክርስቶስን ትውልዱን ታገኛላችሁ። ይሄንን በዝርዝር ወደፊት በሚቀጥለው እናጠናለን። ነገር ግን አሁን የምንመለከተው ምንድነው? ቁጥር 6 ላይ ማቴዎስ የመዘገበው ሐረገ ትውልድ በዳዊት በኩል አልፎ እንዲሁም በሰለሞን በኩል አልፎ እንደሚሄድ እናያለን። ከሉቃሱ በተለየ መልኩ ማለት ነው። ዳዊትንም ሲጠራው እንዲህ ይለዋል። ንጉሥ ዳዊትም ይላል ከኦርዮ ሚስት ሰሎሞንን ወለደ ይላል። ሰሎሞን ለጊዜው የነበረው ከዳዊት ወገብ የወጣው ለእግዚአብሔር ስም ቤትን የሰራ ንጉሥ ነው። ስለዚህ በሰሎሞን በኩል አድርጎ ይቆጥራል ማለት ነው፣ ከዳዊት ጀምሮ ማለት ነው።
ስለዚህ የዳዊትን ሐረገ ትውልድ እዚህ ላይ በማንሳት ጌታችን ኢየሱስ ክርስቶስ የዳዊት ልጅ መሆኑን ይጠቅሳል። በተለይ ደግሞ የሚቆጥረው በዮሴፍ በኩል ነው። ዮሴፍን ራሱ ምን ብሎ ይጠራዋል? ቁጥር 20 ላይ የዳዊት ልጅ ዮሴፍ ሆይ ይለዋል። ስለዚህ ጌታችን ኢየሱስ ክርስቶስ እንደ ንጉስ ንጉስነቱን ለማሳየት ንጉሳዊ ሐረገ ትውልድን ይቆጥራል። ሶስተኛው ደግሞ አሕዛብ እንኳን ኢየሱስ የአይሁድ ንጉስ መሆኑን እንዴት እንዳወቁ ያሳያል። ሰብአ ሰገልን ይጠቅሳል። ምዕራፍ 2 ቁጥር 1 ላይ ማለት ነው። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል፣ ኮከቡን አይተን ነው የሚለው። ኮከቡን በምስራቅ አይተን ልንሰግድለት መጥተናል በማለት ይናገራሉ። ስለዚህ ሶስተኛው ማስረጃ ምንድን ነው? ኮከቡን አይተን ልንሰግድለት መጥተናል ያሉት የሰብአ ሰገል ምስክርነት በመመዝገብ ነው ኢየሱስ የአይሁድ ንጉሥ መሆኑን የጠቀሰው ማለት ነው። እነዚህ ሰዎች ከምስራቅ የመጡ ናቸው። ምስራቃውያን አሶርና ባቢሎን ከዚህ በፊት እስራኤላውያንን በመማረክ የሚታወቁ ናቸው። በማንበርከክ በማስገበር የሚታወቁ ናቸው። አሁን ግን ከምስራቅ መጥተው በኮከብ ተመርተው ማለት ነው። ያም የእግዚአብሔር ምሪት ነው። ልብ በሉ። ወደ ቤተልሔም ደርሰው ሲሰግዱለት እንመለከታለን። እና ምንድን ነው ያሉት? የአይሁድ ንጉሥ የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠርተውታል። ይሄንን የመዘገበው ማቴዎስ ብቻ ነው። ሌሎቹ ወንጌላት አልመዘገቡትም። በመጨረሻ እነዚህ ሰዎች ሲሰግዱለት ምንድን ነው ያደረጉት? ቁጥር 11 ላይ እንደምናነበው ወደ ቤት ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። በጣም የሚገርም ነው። ስለዚህ ለአይሁድ ምን እያላቸው ነው ማለት ነው ማቴዎስ? እናንተ ያልተቀበላችሁትን ይሄንን የቤተልሔሙን ሕፃን ለእናንተ የተወለደውን ንጉሳችሁን ከአሕዛብ እንኳን በእግዚአብሔር ምሪት መጥተው ሲሰግዱለት ተመልከቱ፣ ሲገብሩለት ተመልከቱ፣ ወርቅ ሲገብሩለት ተመልከቱ። በተለይ ወርቅ መገበራቸው እዚህ ስፍራ ላይ ለንጉሥ የሚሰጥ ስጦታ መሆኑን እናያለን ማለት ነው። ስለዚህ የኢየሱስ ክርስቶስ ንጉስነት በአይሁድ ዘንድ ብቻ የተገደበ ሳይሆን እሱ ለአይሁድ ብቻ ሳይሆን ንጉስነቱ ለመላው የአሕዛቡ ዓለም እንደሆነ ነው። በሚመጣው ዓለም ኢየሱስ በአይሁድ ላይ የዳዊት ልጅ ሆኖ ሲነግስ፣ በዳዊት ዙፋን ላይ በሚነግስበት ጊዜ፣ በያዕቆብ ቤት ላይ በሚነግስበት ጊዜ መላው ዓለም አሕዛብ በሙሉ እንደሚሰግዱለት ያስተምረናል ማለት ነው። ስለዚህ ማቴዎስ ማስተዋወቅ የፈለገው ይሄ ነው። የእኛ ጌታ እንደዚህ አይነት ንጉሥ ነው። እኛ ከእርሱ ጋር አብረን የምንነግስበት ጌታ ኢየሱስ ክርስቶስ ለአይሁድ ብቻ ሳይሆን ለመላው ዓለም ንጉሥ እንደሆነ የሚያሳይ ነው ማለት ነው። ሌላ ማስረጃ ደግሞ እንዴት ነው የሚያቀርብላቸው ንጉስነቱን? በብሉይ ኪዳን የሚመጣ ንጉሥ ሆኖ የተነገሩ ትንቢቶችን በማጣቀስ ይሆናል ማለት ነው። ከብሉይ ኪዳን የተነገሩትን ስለ መሲሁ የተነገሩትን ትንቢቶች በመጥቀስ ይህ ኢየሱስ በቤተልሔም የተወለደው፣ በገሊላ፣ በይሁዳ፣ በሰማርያ የተመላለሰው እርሱ የሚመጣው ዘመን ወይም የሚመጣው ዓለም ንጉሥ መሆኑን፣ የአይሁድ ንጉሥ መሆኑን ያስተምራቸዋል ማለት ነው። እንዴት ነው? ለምሳሌ እንደው በምዕራፍ 1 ላይ ቁጥር 21 ላይ ስንመለከት እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ካለ በኋላ ከኢሳይያስ ምዕራፍ 7 ቁጥር 14 ላይ ይጠቅሳል። በነቢይ በጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ነው ማለት ነው ይላል። እንግዲህ ልብ በሉ። ይህ ማለት ምንድን ነው? እግዚአብሔር በስጋ የተገለጠበትን ሁኔታ የሚያሳይ ነው። እግዚአብሔር ከሕዝቡ ጋር መሆኑን የሚያሳይ ነው። የሕዝቡ አዳኝ መሆኑን የሚያመለክት ነው። አማኑኤል መባሉ ኢሳይያስ ነው የተናገረው። እግዚአብሔር ከሕዝቡ ጋር ሆኖ እንዴት ሕዝቡን እንደሚያድን በተነበየበት ክፍል ነው። እንግዲህ ኢሳይያስ 7 ላይ ከ700 ዓመት በፊት የተናገረው ያንን ማቴዎስ ይጠቅስና ያኔ ታላቁ ነቢይ ኢሳይያስ የተናገረለት የሚመጣው አማኑኤል የተባለው የአይሁድ ንጉሥ አዳኛችን እርሱ ነው። ይህ ኢየሱስ አሁን ታሪኩን የምጽፍለት ማንነቱን የማስተዋውቃችሁ ያ በኢሳይያስ 7:14 ላይ የተተነበየለት የድንግሊቱ ልጅ እርሱ ነው ንጉሳችን በማለት ለማስተዋወቅ ስለፈለገ ነው። ሌላ ደግሞ ራሳቸው የአይሁድ ሊቃውንት ማለት የቤተ ክህነቱ ሰዎች እንኳን ጻፎችና ፈሪሳውያን ይህንን ያውቁ እንደነበረ በመጥቀስ የክርስቶስን ንጉስነት ያስተዋውቃል። ሄሮድስ የአይሁድን መምህራን በጠየቃቸው ጊዜ መለሱለትን እንመልከት። ምዕራፍ 2 ቁጥር 5 ላይ ስትደርሱ ምንድን ነው የሚለው? የካህናት አለቆች የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው ሲባል ሲጠይቃቸው ምንድን ነው ያውቃሉ። ምን አሉ? አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። እንግዲህ ከትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ነው የተጠቀሰው። ከብሉይ ኪዳን ስለ መሲሁ የተጠቀሱ የተነገሩ ነገሮችን በማካተት የኢየሱስን ንጉስነት ይጠቅሳል። ለምሳሌ እዚህ ስፍራ ላይ እስራኤልን የሚጠብቅ መስፍን ወይም እስራኤልን የሚጠብቅ ንጉስ ሆኖ ያቀርበዋል ማለት ነው። እንደዚሁም ምዕራፍ 2 ቁጥር 23 ላይ በነቢያት ናዝራዊ ይባላል የተባለ ይፈጸም ዘንድ ናዝሬት በምትባል ከተማ መጥቶ ኖረ ይላል። ይሄንንም እንዲሁ ከብሉይ ኪዳን ነው የጠቀሰው። ናዝሬት ማለት ቁጥቋጦ ማለት ነው። ገብቷችኋል? በብሉይ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ ከዳዊት ቤት የሚወጣ ቁጥቋጦ መሆኑ ተነግሯል። ለምሳሌ ኤርምያስ ምዕራፍ 23 ላይ ሲናገር እንደዚህ የሚል ቃልን እናነባለን። ኤርምያስ ምዕራፍ 23 ከቁጥር 5 እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር ካለ በኋላ እርሱም እንደ ንጉሥ ይነግሳል ይከናወንለትማል፣ በምድርም ፍርድንና ጽድቅን ያደርጋል ይላል። በዘመኑ ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። ስለዚህ ይሁዳንና እስራኤልን ወደፊት አንድ አድርጎ እንደ ንጉሥ ይነግሳል። ከዳዊት ቤት የሚወጣው ጻድቅ ቁጥቋጥ ማለት ነው። እንዲሁም ዘካርያስ ይሄንን ሲናገር ስሙ ቁጥቋጥ የሚባል አንድ ሰው በስፍራው ይበቅላል እያለ ይነግረናል። ትንቢተ ዘካርያስ ምዕራፍ 6 ላይ ቁጥር 12 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል፣ የእግዚአብሔርን መቅደስ ይሰራል ይለናል። ስለዚህ በነቢያት ናዝራዊ ይባላል ተብሎ ተነግሯል። ቁጥቋጥ ይባላል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ እንደዚህ ስሙ ቁጥቋጥ የሚባል ናዝራዊ የሚባል ማንነት ይዞ እንደሚነሳ፣ ናዝራዊ ሲባል ናዝሬታዊ ማለት ነው። በናዝሬት የኖረ ከናዝሬት ያደገ እንደማለት ነው። ከዛ ተነስቶ ማንም ትልቅ ነገር ከማይጠብቅባት መልካም ነገር ይወጣባታል ተብሎ ከማይነገርባት ከናዝሬት ወጥቶ የዳዊትን ዙፋን የሚዘረጋ ንጉሥ፣ በዳዊት ዙፋን ላይ የሚቀመጥ የእስራኤል ንጉሥ ሆኖ እንደሚገለጥ ማቴዎስ ያስተዋውቃል ማለት ነው። ሌሎችንም ትንቢቶች ይጠቅሳል ማቴዎስ። ለምሳሌ ትንቢቶችን በማቆራኘት የኢየሱስ ክርስቶስን ነቢይነት ወይም የኢየሱስ ክርስቶስን ንጉስነት እንዲህ በማለት ይጠቅሳል። ከኢሳይያስ ምዕራፍ 9 ላይ ነው የሚጠቅሰው። የዛብሎን ምድር ይላል ቁጥር 16 ላይ እና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት አገርና ጥላ ለተቀመጡት ብርሃን ወጣላቸው የተባለ ይፈጸም ዘንድ ይህ ሆነ። ኢየሱስ ክርስቶስ ሲገለጥ እንዴት ለጨለማው ዓለም ብርሃን እንደሆነ ነው። ግን ማን ነው ይሄ ብለን እዛው ኢሳይያስ ላይ ሄደን ስናነብ ክርስቶስን ንጉስነት በአግባቡ እንረዳለን።
ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ጀምሮ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል ይለናል። ከላይ ቁጥር 1 ላይ ተጨንቃ ለነበረች ጨለማ አይሆንም፣ በመጀመሪያው ዘመን የዛብሎንና የንፍታሌም ምድር አቃለለ፣ በኋለኛው ዘመን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ ይለናል ቁጥር 2 ላይ። ቁጥር 2 ላይ ብርሃን ሆኖ የተጠቀሰው ከቁጥር 6 ጀምሮ ያ የሚነግሰው ሕፃን እንደሆነ ያሳየናል ማለት ነው። ማቴዎስ ያንን በመጥቀስ የጌታ ኢየሱስ ክርስቶስን ንጉሥነት አሁንም በድጋሚ ያሳያል። እንዲሁም ሌላ አንድ የመጨረሻ ብንጠቅስ በምዕራፍ 21 ላይ ስንደርስ ማለት ነው፣ ወደ ኢየሩሳሌም በሚገባ ጊዜ በአህያይቱ ውርንጫ ላይ እንደተቀመጠ እናውቃለን። ያን ደግሞ ከትንቢተ ዘካርያስ ላይ በመጥቀስ ይናገራል። ምዕራፍ 9 ቁጥር 9 ላይ፣ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ነው የሚገኘው። እዚህ ማቴዎስ ምዕራፍ 21 ቁጥር 5 ላይ ይጠቅሰዋል። ምንድን ነው የሚለው? ለጽዮን ልጅ ንጉሥሽ እነሆ ንጉሥሽ የዋህ ሆኖ በአህያን ላይና በአህያይቱ ግልገል ላይ በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ ይላል። በአህያይቱና በአህያይቱ ውርንጫ ላይ ሆኖ ወደ ከተማይቱ ሲገባ እየተዘመረለት ማለት ነው። እና ንጉሥሽ ኢየሩሳሌምን በተመለከተ ምንድን ነው የሚለው? ንጉሥሽ ይላታል። ኢየሱስ የኢየሩሳሌም ንጉሥ መሆኑን ያስተዋውቃል ማለት ነው። እንግዲህ የተወደዳችሁ ቅዱሳን ሁላችሁም አሁን ይህ በዳዊት ዙፋን ላይ የሚቀመጠው የዳዊት ንጉሥነት ወይም የዳዊት ዙፋን ባለቤት መሆኑን የሚያረጋግጥ ሐረገ ትውልድ የተቆጠረለት ማስረጃ የተመዘገበለት፣ እንደዚሁም እስካሁን እንደሰማነው የብሉይ ኪዳን መጻሕፍት በዳዊት ዙፋን ላይ የሚነግስ ንጉሥ የእስራኤል መሲህ መሆኑን የመሰከሩለት ኢየሱስ በማቴዎስ ወንጌል ውስጥ እንደ ንጉሥ ሆኖ ቀርቦልናል ማለት ነው። በጣም ደስ ይላል። ይህንን ያህል በእግዚአብሔር ልብ ውስጥ ስፍራ የተሰጠው ከዘላለም ለመንግስቱ ንጉሥ ሆኖ የታቀደው ይሄ ሰው በቤተልሔም ግርግም የተኛው ነገር ግን ወደፊት በዳዊት ዙፋን ላይ የሚቀመጠው ይሄ ሰው ዛሬ እኛን ሊያከብረን ከእርሱም ጋር ሊያነግሰን ይጠራናል። የማቴዎስ ወንጌልን ባነበባችሁ ቁጥር እናንተ ከዚህ ንጉሥ ጋር ያላችሁን ስፍራ ልታስቡ ይገባል። ክብር ለጌታ ይሁን። ስለዚህ እንደ ንጉሥ ቀርቦልናል ማለት ነው። ሌሎች ተጨማሪ ማስረጃዎችንም በሚቀጥለው እናነሳለን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።